ወጣቶች እንኳን ደህና መጣችሁ፣ ጎልማሶችም ጭምር ችግር የለውም። ሰው እንደ ዘመኑ፣ እንደ ፍላጎቱ፣ እንደ ልቡና እንደ ስነ ልቦናው የራሱ የሆነ የራሱን ሴት የሚያገኝበት ዘመን አለው። እንኳን ደህና መጣችሁ። ዛሬ የመጀመሪያ ቀን ግንኙነት ላይ ሊኖራችሁ ስለሚገቡ መሰረታዊ ባህሪያቶች ነው የምናወራው፣ ወይንም ማስወገድ ስላለባችሁ እንዲሁም ደግሞ ሊቀይሩ ስለሚገቧቸው ነገሮች ማለት ነው። ምንድን ነው የሚባለው? Date አይደል የምትሉት? Modern era ላይ date ተብሎ ይጠራል፣ ወይንም በእንግሊዝኛው ቋንቋ። ስለዚህ first date ላይ ሊኖራችሁ ስለሚገባ ማንነትና እንዲሁም avoid ልታደርጉት ልትቀንሱ ስለሚገቡ ማንነቶች ነው የምናወራው። የመጀመሪያው በጣም ቀላል ጉዳይ ነው። እሱ ምንድን ነው? የተጋነነ አለባበስ መልበስ የለብህም። አይደብርህም? አረ shame ነው bro። አረ ትንሽ ነቃ በል እንዴ! ይህን ያህል ደደብ ትመስላለች። የክት ልብስ ለብሳ አትሂድ አንበሳ። ይህን ያህል ደነዝ ትመስላለች ሴቷ። ስነ ልቦና በጣም ታውቃለች እኮ፣ ብዙ ነገር አንብባለች እኮ፣ ስለ ወንዶች ብዙ ነገር መርምራለች እኮ። ሰዎች በዚህ መንገድ ሲመጡ ይሄ ነው weakness ኣቸው፣ ይሄ ነው ድክመታቸው፣ ይሄ ነው የበታችነት ስሜታቸው፣ እንደዚህ ካደረጉ ይሄ ነው የሚል ያላነበበችው የሳይኮሎጂ አይነት የለም። ተራ ፍጥረት ነው የምትመስል ሴቷ። ብዙ አይነት ወንድ ታውቃለች እኮ፣ ገባ? ያንተ በራስ መተማመን ያለው የክት ልብስህን በመልበስ ላይ መሆን መቻል የለበትም። ሲቀጥል ደግሞ ደስ አይልም፣ ገባ? ገና በመጀመሪያው ultimate የሆነ ውብ ልብስህን ለብሰህ መታየትም ከዛ በኋላ የምትለብሳቸውን በሙሉ ከውበት የወረዱ ስለሚያደርጋቸው የመጀመሪያ ቀን አመጣጥህ impress ለማድረግ እና በራስ መተማመን እንደሌለ እሷን በማስደመም ውስጥ ጥልፈ ለመጣል እንደፈለግ የሚያሳይም ትልቅ ድክመት ነው። የማወራው ገብቶሃል? ይገባዋል። በደንብ ነው የሚገባ። ሌላው ትልቁ ችግር ምን ይመስላል? ያስታውቃል። በቃ የዛን ቀን ስትለብሰው አረማመድ ያስታውቃል። አዲስ ጫማ ገዝተህ ራስን አታውቀውም እንዴ? እያዳሚ በድህነት ውስጥ እኮ አልፋችኋል። Even በጣም የልጥጥ ልጆች ብትሆኑ እንኳን የሆነ ወቅት ላይ ወይንም ሱስ ውስጥ ገብታችሁ ወይንም በሆነ ችግር ተቀብሏችሁ ወይንም የሆነ ዱርዬ የሆነ ነገራችሁ ነጥቋችሁ የሆነ financial crisis አጋጥሟችሁ የባዶነትና የማጣት ስሜት ተሰምቷችሁ ታውቃላችሁ። ከዛ በኋላ ልክ ስታገኙ እና አዲስ ነገር ስትለብሱ ጫማ፣ ልብስ ምናምን የሆነ የተለየ አረማመድ ነበር የነበራችሁ። ሁላችሁም ታውቁታላችሁ። ይህ ስሜት ሰው ልክ እንደዛ ያስፎግራል። ገባህ? ያስፎግራል፣ ይደብራል በጣም፣ ተረዳኸኝ? ይደብራል በጣም። ስለዚህ የሆነ casual የሆነ ማለት ቀለል ያለ አለባበስን ብትጠቀም መልካም ነው። Leadership teacher ስለሆንክ full of ሱፍን ግጥም አድርገህ እስከ ከረባት መምጣት አይጠበቅብን። ገባ? ወይንም body builder ስለሆንክ አዲስ በደንብ የሚያጣብቅ የቻናል ወይንም ደግሞ የአዲዳስ ልብስ ለብሰህ ቱታ አድርገህ ቆንጆ የሆነ የአትሌቶችን ጫማ ግድግዳ አድርገህ መምጣት የለብህም ሰውነት እንዲታይ ብለህ። ሰውነትህን እኮ ገና ዓመት ሙሉ ታየዋለች አልጋ ላይ፣ ይሰለቻታል አንበሳው። ገባህ? እሱ አይደለም የሚያቆያትም፣ ሰውነት አይደለም የሚያቆያት፣ የለበስከው አዲስ ልብስ አይደለም የሚያቆያት። የዛን ቀን የተነሰነስከው ጠረኑ እስከሚያስታውቅ ድረስ፣ ከጎን ያለን ሰው እስከሚረብሽ ድረስ፣ እሷ እንኳን notice ከምታደርገው ድረስ የተነሰነስከው ሽቶ አይደለም። ያውም ከጓደኛችሁ ተበድራችሁ ነው አንዳንዶቻችሁ። አረ በጣም shame ነው። ነገም እኮ አብራ ትቀጥላለች አይደል? ሴቶች በጣም ስስ ናቸው። በጣም ነው ነገሮችን የሚያስተውሉት። የንስር አይኖች ነው ያሏቸው። ገባ? ዛሬ ሽቶ ተጠቅመህ ነገ ስትመጣ የሽቶውንም አይነት ልታውቀው ትችላለች። ዛሬ የተጠቀምከውና ትናንት የተጠቀምከው ሽቶ እንደተለያየም notice ታደርጋለች። እኔ ወንዱ እኔ ምስኪኑ ነኝ ጭራሽ ይህንን የማላስተውለው፣ ገባህ? እማላቀበት እሷ ታውቀዋለች። ገባ? አሃ የመጀመሪያ ቀን ለቃ ተጠቃቅማ መታ ነው ከሆነ spot ከሆነ ቦታ ትባላል። አብራ ስትቆይ ደግሞ አንድ ቀን ቤትም ትመጣለች። ያ ሽቶ አይኖርም ቤት ውስጥ። ያ ሁሉ መጋጋጥ፣ ይሄ ማለት ከፍተኛ የሆነ የበታችነት ስሜት ይሰማዋል። ሙሉ ነኝ ብሎ አያስብም ማለት ነው። የእሱን insecurity ወይንም ደግሞ የማነስ ስሜት ማን ይሸከማል ብላ ሸርተት እንድትል እያደረካት ነው፣ በአለባበስ ምክንያት፣ በሽቶ ምክንያት። Every detail ነው notice የሚያደርጉት፣ every detail። ስለዚህ ቀለል ብለህ ባለህ ነገር ያለህን ተጠቅመህ ሂድ። አንዳንዱ ደግሞ shame ይዟል። ከዚህ በፊት post ያደረግኩትን post አድርጌ ያለው social media ላይ ነው ያወቅኳት። እሱን ልብስ ለብሼ እንዴት ሄዳለሁ? ይደብራል። ፎቶ ላይ እኮ አይተዋለች ይችላል። እንደውም እሱን ልብስ ለብሰህ ሂድ። ገባህ? እኔ በጣም ስኬታማ የሆኑ ወጣቶች አሉ በዙሪያዬ፣ እንዲሁም ደግሞ ቤተሰቦቻቸው በጣም ሀብታም የሆኑ በተለያየ ጉዳይ ላይ የማናግራቸው ልጆች አሉ። ገባህ? ሴቶችን check የሚያደርጉት እነሱ broke መስሎ ወይንም ደግሞ አንተ አላደርገውም ያልከውን አሁን እንደ ምሳሌ ያነሳውልህን በማድረግ ውስጥ ነው።
ታማኝነታቸውንና ለንብረት እንዳልመጡ check የሚያደርጓቸው ድሃ መስለው በመቅረብ ውስጥ ነው ጥሩ የሆነ ፍቅርን አሁን ላይ እየሰጧቸው ያሉት። እሱን ነገር pass ያደረገችውን እኔ ጓደኛ ሁሌ እዚህ እየተጋጋጥኩ በሳምሰንግ ስልክ ቪዲዮ ያልጠራልህ ብሎኝ በወረደ የሳምሰንግ ስልክ iOS 15 ምናምን ገዝቶ ለእሷ ሁሉ እየሰጣት ነው ሰሞኑን። ገባህ? ለምን? Loyalty ዋ ወይንም ታማኝነቷ ልቡን ገዝቶታል፣ check አድርጓታል። አንተ ግን ቀድመህ በጣም ውስጥህ ድሃ ስለሆነ ውጭህም ድሃ ስለሆነ ሀብታም መስሎ በመታየት ውስጥ impress ለማድረግ ስትጋጋጥ እያስበላህ ነው mood ህን፣ insecurity ህን እያሳየህ ነው። ይህ ከፍተኛ የሆነ ጥፋት ነው። ስለዚህ አለባበስ ቀለል አድርገው፣ ቀለል አድርገው፣ ባህሪህም ቀለል ይበል። By the way ያልሆንከውን act አታድርግ። ያልሆንከውን ነገር መተህ ስታወራ ስትናገር act አታድርግ። ገባ? ነገም እሱን ማስቀጠል አለብህ እኮ፣ ግዴታ ነው። ታስቀጥለዋለህ፣ ትችላለህ። ግን ያንን ነገር ማስቀጠል፣ ያንን ሰላምታ ምናምን ምናምን የሆነ የማማለል አቅምን ታስቀጥለዋለህ። ደስ ያለሽ ምናምን እያልክ ተለማምደህ የሄድከውን ሳቅህን ግን ታስቀጥለዋለህ። ከዚህ በፊት ብዙ ጊዜ ይህን ጥቅስ አልነገርኩም፣ ይህን አባባል አልነገርኩም፣ አልሰማሁም ከኔ አንደበት በየጊዜው በየዓመቱ። ቆሻሻ ምንም ማንነቱን ቢደብቅ፣ ምንም ውብ ሆኖ ቢቀመጥ በአስቀያሚ ጠረኑ ልክ እንደሚለይ የጊዜ ጉዳይ ነው እንጂ ያንተም ፈገግ ማለት ውሸት መሆኑ ጊዜው ሲደርስ ይመጣል። ያንተም አለኝ ብሎ ዝንጥ ብሎ መታየት ውሸት መሆኑ ጊዜው ሲደርስ ይገለጣል። ስለዚህ እንደዚህ አታድርግ። ለቁም ነገር ለፈለግካት ሴት ትልቅ ጣጣ ውስጥ እየገባህ ነው። ተረዳኝ። ቪዲዮ like ማድረግ እንዳትረሳ፣ like እያደረግ። ሌላው ሁለተኛ ጉዳይ ደግሞ ምን ይመስላል? ትልቁ ስህተትህ ማለት ነው የመጀመሪያ ቀን ግንኙነት ላይ በጣም ትጉራለህ፣ በጣም ታወራለህ ስለ ራስህ፣ አታዳምጥም። አንበሳው፣ ኧረ አዳምጥ፣ ኧረ አዳምጥ። ምንድነው ማውራት? ሴቷ ታውራ እስኪ። እስኪ ሴቶችን ማስለፍለፍ የሚችል ከፍተኛ የሆነ ብቃት ይሰማ። Even እየለፈለፈች እያወራች እያለ ብዙዎቻችን እኮ አጋጥሞናል። እኔም አጋጥሞኝ ያውቃል። ዝም ብዬ ስቀባጥር ስለፈልፍ እንዴ ምን ይሄ ነው በጣም እያወራው እኮ ነው እስካሁን ድረስ፣ ኧረ shame ነው ራዊል እረፍ ብዬ ራሴን ያሳረፍኩበት ቀን አለ። ይሄ ስሜት እስከሚሰማ ድረስ እስኪ አዳምጥ። አዳምጥ ሲባል ሂደህ ተያየው አይደለም፣ ልጉም በሉ ማወራው ጠፋብኝ ምናምን የሚል ሰው አለ። እንዴት የምታወራው ይጠፋብሃል አንተ? ኧረ ነውር ነው። ደግሞ እንዴት ነው ሴቶችን ማውራት ያለብህ? ምንድን ነው የሚወራው ብዬ መቼም አላስተምርም። ቪዲዮ record አድርጌ maybe በግልህ ላስተምርህ እችላለሁ። ቴሌግራም ላይ በዚህ account ካወራኸኝ of course ጥሩ የሆነ ጨዋታ አዋቂ አደርግሃለሁ በአንድ ወር ውስጥ። እንደውም unique ሁሉ አደርግሃለሁ። በጣም ተራ ነገር ነው። በእውነት ነው የምነግርህ። ለዚህ ምስክር ምናልባት እኔን test ያደረጉኝ ሴቶች ሊሆኑ ይችላሉ፣ የችሎታ በደንብ እንዳለኝ። ስለዚህ ማናገር ትችላለህ እንጂ ቪዲዮ ላይ መቼም እንዲህ በላት፣ እንዲህ ሲወራ፣ እንደዚህ ያደርግ፣ እንዲህ ስትል እንዲያደርጋት እያልኩ አላወራም። እንደዚህ አይነት instruction አይሰጥም፣ detail አይሰጥም። ገባ? መጽሐፉ ይቀርባል፣ ወይንም ዋናው ሀሳብ አሁን የማወራው ይቀርባል። የመጽሐፉ ማብራሪያ ደግሞ ለብቻው መምህሩ ጋር ነው የሚቀመጠው። የመምህሩን መጽሐፍ ማብራሪያ መመልከት የሚችለው እራሱ መምህሩ ነው፣ ወይንም መምህሩ በጣም ለወደደው ተማሪው ነው የሚያሳየው። ገባህ? ስለዚህ ተወዳጁ ተማሪ መሆን እፈልጋለሁ ካልክ አናግረኝ፣ ችግር የለውም፣ መፍትሄ ይኖረዋል እንጂ ማብራሪያውን እዚህ ሳውራ አልቆይም። ስለዚህ ዝም ብለህ አታውራ ስለ ራስህ፣ ስለ ቢዝነስ ምናምን። አንዳንዶችማ ታስደውላላችሁ። በቃ በዚህ ሰዓት text አደርግልሃለሁ ወይንም ደግሞ ስልኬን on አድርገዋለሁ። ስደውል on ከሆነ እሷ ጋር ነኝ ማለት ነው። ደውልና ትናንትና ስለገዛነው መኪና እንደዚህ እንደዚህ ስላደረግነው አውራኝ ምናምን። ቅድመ አያቴ ነበረችና እግዚኦ መሐረነ ክርስቶስ ስል ነበር። እግዚኦ እኔ አልኩኝ በአንተ ላይ እንዲህ። ኧረ ተው፣ ኧረ ተው። አይከብድም ግን አይከብድም። ገባህ? ደግሞ ኩስትር ብለህ gentle ሁን ስላልኩ ገባህ? አሁን እኔም ልልህ እችላለሁ በግሌ ስታወራኝ gentle ሁን ስል እንዴት ነሽ ምናምን ትላለህ። እንደሱ አይደለም gentle ሁን ማለት። Hey እንዴት ነሽ ሰላም ነው ወይ ብለህ ከትንሽ ፈገግታ ጋር፣ ፈገግታ ቅመም ነው። ገባህ አይደለ? የክኖር ማስታወቂያ አይተሃል አይደል? ቴሌቪዥን ላይ ወጥ ማጣፈጫ ሲባል ፈገግታም የመጀመሪያ date ን የሚያጣፍጥ ቅመም ነው፣ ጣል የሚደረግ። ክኖር ጣል ተደርጎበት ወጡን አጣፈጥን እንደምንለው ማለት ነው። ወይንም ደግሞ ያለ ጨው ወጥ እንደማይጣፍጥ ያለ ፈገግታም ደግሞ ከሰው ጋር ያለ communication relationship ን ብቻ አይደለም፣ በየትኛውም ጉዳይ ላይ ያለ ፈገግታ ጣዕም የለውም። Gentle ሁን ስትባል እግርህን አጣምረህ ጥብርር አትበል። Posture እስከሚያስታውቅ ከሩቅ ስትታይ ገባ ለሆነ ግዳጅ የወጣ ወታደር እስከምትመስል ድረስ አትሁን። እንደዛ መሆን የለበትም። ገባህ?
ስለዚህ እንትን አትበል፣ በቃ show አታብዛ፣ ያስታውቅብሃል። አታስቀጥለውም ደግሞ gesture ን ሁሉ አታስቀጥለውም። የአካል እንቅስቃሴዎችን ሁሉ አታስቀጥለውም። አይደለም የምታወራውና የጎረርከውን ህይወትህን ቀርቶ፣ የምታሳየውን smile ምናምን የአይን ጨዋታ ቀርቶ everything አታስቀጥለውም። ስለዚህ የሆንከውን ሁነህ ቅረብ። የሆንከውን ሁነህ ስትቀርብ ትክክለኛ ሴት ትስባለህ። ያልሆንከውን ሆነህ ስትቀርብ ደግሞ ያልሆንከውን ማንነት የምትፈልግ ሴት ትቀርባለህ። እሺ ካለችና አንድ ላይ ከሆናችሁ ዘላለም እሷን ለማስደሰት ስትል ያልሆንከውን በመሆን ውስጥ፣ ምክንያቱም እሷ የመጣችው ያልሆንከውን በመውደድ ውስጥ ስለሆነ፣ ሁሌም ቢሆን ራስን እያጣህ እንድትመጣና ዘላለም ለእሷ ስትል በማስመሰል ውስጥ ተጠምደህ finally እሷን እንደ ጠላት እስከምትቆጥራት ድረስ ራስን አጥተህ ትወድቃለህ። ለሴት ብለህ ማንነትን አትሽጥ። በጣም ብልግና ነው። ብኩርናህን እንደመሸጥ ገባህ? ታሪኩን ከዚህ ማንነት ጋር አገናኘው። ግዴታ ከሌላው ስብስብ ከሆኑ topic ኦች ጋር ብቻ አይደለም ይሄ ታሪክ መገናኘት ያለበት፣ ብኩርና መሸጥ የሚለው ሀሳብ። ሰው ያልሆንከውን አትቅረብ፣ ዝም ብለህ አታውራ፣ አትጎርር፣ የማታስቀጥለውን ነገር አታሳይ። ሌላው ሶስተኛውና የመጨረሻው ጉዳይ ምንድን ነው? እኔ ይሄ ግን የግል አቋሜ ነው፣ የግል አቋሜ ነው። የማይስማማም ሊኖር ይችላል። ምንም አይነት የገንዘብ ወጪ እንዳታወጣ። ገባህ? የትኛውም ባለሀብት በየትኛውም አይነት ጉዳይ ላይ፣ ውጤታማ ሊያደርገው በሚችል ጉዳይ ላይ እንኳን ቢሆን፣ በመጀመሪያ ወቅት ግንኙነት ሂዶ deal ሊያደርግ፣ አብሮት የሚሰራውን ሰው ማንነት ሊያጣራ፣ ሁኔታዎችን check ሊያደርግ፣ ስለ ቢዝነሱ ሊጀምሩ ስላሰቡት ሀሳብ discuss ሊያደርግ ነው እንጂ የሚሄደው invest ለማድረግ አይሄድም። መረጋጋት መቻል አለብህ። ገባ? ካንተ በፊት ብዙ ወንድ ጋር date አድርጋለች፣ ተገናኝታለች። ካንተ በኋላም ገና ብዙ ወንድ ጋር ታደርጋለች። Even አንተን ይዛ ራሱ ብዙ ወንድ access ታደርጋለች። ልክ እንደ ዋይፋይ፣ ገባ? Hotspot ቷን አብርታ open የሆኑ ዋይፋዮችን ስትፈልግ ነው የምትኖረው፣ ከአንተ የተሻለ ከመጣ ላጥ ለማለት ማለት ነው። ስለዚህ አትንቀጭቀጭ ወጪ ለማውጣት። ስለዚህ የሆነ የተጋነነ ቦታ አትሂዱ፣ የሆነ fancy የሆነ ቦታ፣ እሱንም አታስቀጥለውም። የሆነ ትልቁ ችግር ደግሞ ምን ታውቃለህ? የመጀመሪያ ቀን እዛ ወሰድካታ፣ ቀጣይ የምትወስዳት ሁሌ ያነሰባት ይመጣል። ስለዚህ መጀመሪያ የሚወሰደው ቀለል ያለ ቦታ ነው፣ በቀላሉ afford ልታደርገው የምትችል፣ ያን ያህል ገንዘብ የማያስወጣ። Even dinner ምናምንም መብላት ላይጠበቅባችሁ ይችላል። እራት፣ ምሳ ምናምን ተጫውታችሁ coffee house ም አውርታችሁ መምጣት ሊሆን ይችላል የሚጠበቅባችሁ። ከዛ በኋላ ደግሞ ሁለተኛ ቀን ግንኙነት ላይ ከፍ ታደርገዋለህ። ያኔ አትሰለችም። ገባ? ከትንሹ ስለጀመርክ ወደ ትልቁ መሄድህ ጣፋጭ ያደርግሃል። ከጓደኛ ተበዳድረህ፣ የቤት ኪራይ ተቸግረህ፣ ካለ ቢዝነስ ላይ ትንሽ ቀንሰህ፣ show አብዝተህ መኪና ሁሉ ተከራይቶ የሚሄዳል። በጣም እናሳዝናለን። ይሄ ሁሉ excess ነገር አድርገህ ሂዳ አግኝታት እሺ ብትልህ እንኳን በጊዜ ሂደት ውስጥ ታጣታለህ። እመነኝ ታጣታለህ። ለምን? በትልቁ ስለጀመርክ ቁልቁለቱን እሷን መመልከት ትጀምራለች። የመጀመሪያ ቀን ትልቅ ቦታ ወስዳት ትልቅ ነገር አድርጋችሁ ሁለተኛ ቀን ሳይደገም ሲቀር ወይንም ከመጀመሪያው የተሻለ መሆን ካልቻለ ምን ትላለች? አሃ፣ ከዚህ በኋላ የሚመጡት ወደታች ነው የሚወርዱት ማለት ነው። ይህ ሰው ያልሆነውን ሆኖ ነው የቀረበኝ ትልና ትፈነግልሃለች። ግን ምን ልጠቀምበት ብላም ልታሰብ ትችላለች። በመሀል ተንከሲስ ከሆነች ከዛ የሚገባትን ጥቅም ካንተ ትወስድና ቻው ትላለች። ከዛስ ተረኛ ወንድ ደግሞ እንዳንተ አይነት ሞኙ፣ የኔን ቪዲዮ የማይመለከትና ይሄን የማያዳምጥ፣ የምለውን የማይረዳ፣ እሱም በተራው እንደዚህ ይሆናል። ከሁሉም ወንድ ስጦታ በመቀበልና ጥሩ የሆነ ህይወትን experience በማድረግ ዘመኗን ታሳልፍና የሆነ ወንድ ላይ ሂዳ ስፍር ትላለች ማለት ነው። እንዳያጋጥምህ፣ victim እንዳትሆን ተጠንቀቅ። ስለዚህ ተራ ሀሳብ አይደለም። ለማንኛውም በየትኛውም የ relationship ጉዳይ ላይ ማማከር የምትፈልጉ ሰዎች ካላችሁ በዚህ የቴሌግራም account for counseling ብላችሁ ብትልኩልኝ የትም ቦታ ከሰማችሁት፣ የትም ቦታ ሀሳብ ከሚሰጣችሁም በላይ እኔ ጋር ጥሩ መፍትሄና ሰላም ታገኛላችሁ። የምላችሁን ከተገበራችሁና ከተግባባን ማለት ነው። Inbox አድርጉልኝ። አመሰግናለሁ። የዛሬው ቪዲዮአችን ይሄን ይመስላል። Like፣ share እና subscribe ማድረግ እንዳይረሳ። ወዳችኋለሁ። Bye bye። አንበሳ።
15 ደቂቃ።
አሪፍ ነው።